ብርሃኑ የሚዘጋጀው ሹክ ልበላችሁ ወደ እናንተ እናደርሳለን።
አዎ፣ አለም መቼም በሹክ ልበላችሁ የምታነሳቸው ሀሳቦች እያዝናኑን በጣም ቁም ነገር የምንይዝባቸው ናቸው። ዛሬም እንደምትለን ታውቂያለሽ፣ የውሻ ቁስል።
የውሻ ቁስል ምን እንመልከታል።
ምን ልትል ይሆን?
ሹክ ልበላችሁ።
ወይ የሰላምዬ፣
እንዴት አደሩማ?
እግዚአብሔር ይመስገን። ደህና አደርሽ?
ደህና እየመጡ ነው?
አይ አሁን ጉዳይ አለኝ፣ ከሰዓት ነው የምመጣው።
ኧረ
አዎ ሰላምዬ።
ከሰዓት ማለት 8 9 ሰዓት አካባቢ?
አዎ። አይ እስከዛ እመጣለሁ።
ይደርሳሉ። ለነገሩ ቀድሞ ሲመጡ ደስ ስለሚለኝ ነው እንጂ ልደቱ የሚከበረው እኮ ከሰዓት ነው።
ኧረ እስከዛም ላልቆይ እችላለሁ።
እሺ እና ሩት አይመጡም እንዴ?
ኧረ ይመጣሉ። እኔ የምልሽ ሰላምዬ፣ የሚኪን ልደት ነው አይደል ዛሬ የምናከብረው?
ወይማ። አይ ዘንድሮ የሁለቱንም አንድ ላይ ነው የምናደርገው።
አረ
እውነት
ይሻላል። የሳምንት ልዩነት አይደል ያለው?
አዎ፣ ለዛ ብለን ነው።
ጥሩ በይ እሺ፣ ቻው ሰላምዬ።
እሺማ ሰላም ሁኑ።
በኋላ እንገናኛለን። ተመስገን ፈጣሪ፣ በጤና ቆይተኸኝ የልጅ ልጆችን ልደት ለማክበር ያበቃኸኝ። ምን ብገዛላቸው ይሻል ይሆን? እስኪ ልዩንም አማክራትና ከእሷ ጋር እንመርጣለን። ውይ ውይ፣
ወይኔ እናቴ፣ አይዞት እናቴ፣ ተጎዱ እንዴ? ተጎዱ እንዴ?
አዎ እግሬን።
እናቴ አይዞት እናቴ፣ ልደግፎት እስቲ ቀና በሉ። ወይኔ ሐኪም ቤት ግን መሄድ አለቦት። አይዞት፣ ቆይ አንዴ ለሰው ልደውል።
አይ ተፈጥሮ፣ ከተፈጥሮማ ምን ጎደለ? አያስተሳሰብ አንዱ እኔን ብሎ ሲንሰፈሰፍ ሌላኛው ፌዝ አድርጎት እንዳላየ እልፍ። ሀገርስ እንደዚህ አይደለች? ነገሮች ሲከፉባት አንዱ ቀና ሊያደርጋት ሲፍጨረጨር፣ ሌላኛው ቀልድ አድርጎት በምን አገባኝ ጀርባውን የሚሰጣት።
እሺ ማማ፣ አይዞት።
እሺ የኔ ልጅ እሺ።
ወለላ ምን ነው ቆየች? ከቤት ወጣው ካለችኝ በኋላ እኔ ብዙ ቆይቼ አይደል እንዴ ወጣሁት? እስቲ ቆይ ልደውልላት እንጂ። ወይ በሞትኩት፣ ስልኬን ደግሞ ትቼው ነው የወጣሁት። ለነገሩ ሌላ መንገድ የላት፣ በዚሁ ነው የምታልፈው።
ማን አልከኝ? ስምን ሱራፌል ነው ያልከኝ?
አዎ አዎ።
ብርክ በልልኝ የኔ ልጅ፣ ተባረክልኝ።
አሜን አሜን
ልቦናህን አይቀይርም።
አሜን።
እስቲ ቦርሳዬን ከዛች አቀበለኝና ልደውል ለልጆቼ መጥተው ይውሰዱኝ።
የሚኖሩት ቅድም የወደቁበት ሰፈር ነው?
አዎ። እንዴ እዛ ሰፈር ነህ እንዴ ያለኸው? አይቼህ አላውቅም።
አይ አይደለም፣ ሰው ጋር መጥቼ ነው።
ነው ይሁን።
አሁን ሕክምናውን ስለጨረሱ ልጆቾት መጥተው እስከሚወስዶት ድረስ ከሚጠብቁን ያደርሶታል።
አይ አይደለም፣ ግድ የለም እነሱ ያደርሱልኝ።
አይ በእውነት እኔ ነው የማደርሶት። እንዴ ለእኔስ ቢሆን እናቴ አይደሉ እንዴ? ምን ችግር አለው?
ልክ ነህ። ይሄን ያስተዋይ ጉዳይ ይኖር ይሆናል። ያው ድንገት ይሄ ነገር ተፈጥሮ ከኔ ጋር መጣ።
አይ ግድ የለም ይደርሳል።
እሺ እንዳልክ ቦርሳዬን አቀብለኝና ብር ልስጥህና ከፍለህና።
ሂሳቡን ከፍያለሁ ማማ፣ ምንም አይጨነቁ፣ ብዙ አይደለም።
ውይ አብረኝ ስትለፋ የዋልከው መቼ አነሰህና ነው አሁን?
አይ ምንም አይደል፣ ይደርሳል፣ ችግር የለውም።
ኡፍ፣ እሺ አሁን የት ሄደች ነው የሚባለው?
መቼም አብረን ዕቃ እንገዛለን ተባብላኝ ጥላኝ አትሄድ።
አዎ ለአክሊሉ ልጆች እኮ ስጦታ እገዛለሁ ከልዩ ጋር ነው የሚሄደው እያለችኝ ነበረ።
እኔ እኮ ከቤት ወጥቻለሁ ካለችኝ በኋላ ብዙ ቆይቼ እኮ ነው የወጣሁት።
ኡፍ፣ ለእርሶማ ስትደውልሎት እኮ እኔም እየሰማኋት ነበር።
ወይ ጉድ! እኔ ደግሞ ሞባይሌን ጥዬ ወጥቼ ተመልሼ ገባሁ። ገብቼ ስደውልላት ስልኳ አይሰራም። አይ በቃ ወለላ ሀሳቧን ቀይራለች ብዬ እኔም ተውኩት።
አረ ከቤት ወጥታለች።
አሁንም እኮ አመጣጤ እኔ ለወቀሳ ነው።
ለወቀሳ?
አዎ እንዴት መንገድ ላይ አቁመሽኝ ትቀሪያለሽ ልላት ነው የመጣሁት።
እስቲ ልደውልላት። ስልኳ ጥሪ አይቀበልም ይላል።
አይ በቃ ወለላ አንድ ነገር ሆናለች ማለት ነው።
ቅድም ደግሞ እነ ሰላም ጋር ለማጣራት ደውዬ እንዳልመጣች ነገሩኝ። እሺ አሁን የት ሄደች ነው የሚባለው?
ያደረግኩትን ነገር እንደ ትልቅ ውለታ ይቁጠሩት። ጥፋቴን ለማረም እድል ስላገኘሁ ነው።
እንዴት?
ይገርሞታል። የየትኛውም አይነት ሰው ጉዳይ ግድ የሚሰጠኝ ሰው አልነበርኩ። አንድ ቀን ግን የሌሎች ሰዎች እርዳታ በሚያስፈልገኝ ሁኔታ ላይ ሆኜ ያልጠበቅኳቸው ሰዎች መግለጽ በሚከብደኝ ሁኔታ ረዱኝ።
ምን አገባኝና ችልተኝነት ትልቅ በሽታ።
በጣም።
ወድቄ ያነሳኝ ቁስሌን ያሳከመኝ ሰው፣ ስወድቅ አልፎኝ ሄደው ህመሜ ግድ ያልሰጠውም ሰው ግን መልካሙ ስላሸነፈ ወድቄ አልቀረውም፣ ታክሜያለሁ። የደነደነውንም ልብ የኔንም እግር ቶሎ እንድድን የውሻ ቁስል ያደርግልን።
እንሂድ አይደል እማማ?
እሺ እሺ እንላለን።
እንሂድ።
የዛለ አቅማችን የሚበረታው፣ በብቸኝነት ባዶ የሆነው ማንነታችን በሰው አለኝ ተስፋ የሚያደርገው፣ ጉልበታችን ሲደክም በሚደግፈን፣ በክፉ ቀናችን እኔን በሚለን አክብሮ በሚያከብረን ሰው ነው።
ኧረ አቦ በእናትህ ሙዳት ያዛ ከጓደኞቻቸው ጋር የሆነ ቦታ ሄዶ ይሆናል።
አልገባህም እኮ ዳጊ። ከጓደኛዋ ጋርማ ተቀጣጥራ ነው የወጣችው። ከቤትም ሄድኩኝ ብላ ወጣ ማንም ጋር የለችም።
ኧረ ምንም አይሆኑም በእናትህ።
እኔ እንጃ አባት፣ እኔ በጣም ነው የጨነቀኝ።
አይዞሽ በቃ bro።
እንደ ሩት ደወለች።
አንሳው።
ወይ የምርሽን ነው? ኡፍ፣ መጣሁሽ መጣሁ ቀን መጣሁ።
ምን አለች?
በቤት መታለች እኮ ነው የምትለኝ። በእናትህ
አላልኩም።
በጣም ደንግጬ ነበር። በቃ ሂጄ ሊያታ አባ።
ይመችህ።
እሺ ወንድሜ ቻው አባ።
ወይ ጉድ! ለትንሽ ደቂቃም ቢሆን እኮ አስጨነቅሽንማ። መደወል ግን ነበረብሽ።
እኔ ለራሴ ተሰባብሬ ሞባይል ምን ትዝ ብሎኝ ነው። እንደውም ስወድቅ ሞባይሉም አብሮኝ ወድቆ እኮ ባትሪው ተነቃንቋል መሰለኝ ራሱ ዘጋ።
ቢያንስ ከታከምሽ በኋላ አትደውይም እማ?
ኧረ እኔ ምንም አላስብም።
ልጁ ግን እግዚአብሔር ይስጠው፣ በጣም እግዚአብሔር ይባረክ።
ብሩክ ልጅ ተባረክ፣ የተባረከ። እኔ የምልሽ ለልዩ ደወልሽላት?
አዎ ደውዬላቸው ነበረ። በሰላም ነው የሆነ ቦታ ሄዳ ነው ብያቸዋለሁ።
እንዳትቀየመኝ ደግሞ ማታ ደውልላታለሁ።
ደውዬላቸው አዎ ይሻላል።
አክሊሉስ ነገርሽው?
ደውዬለት ቤት መምጣትሽን ነግሬው ነበረ። ከዛ ምን ሆና ነው ሲለኝ አይ ወድቃ ብዬ ገና ንግግሬ ሳልጨርስ ነው መጣ ብሎ ስልኩን ጆሮ ላይ ዘጋ።
አይ የረበሻቸው እኮ ሩትዬ፣ ምን ነው?
ታዲያ ባልነግረው ምን ሆና ነው የቀረችው ማለቱ ይቀራል እንዴ?
ሌላ ነገር አትይውም ነበር?
አክሊሉ ነው ሌላ ምክንያት ነግሬን የምሸውደውማ።
እማ እንዴ ምን ሆነሽ ነው? ስልክሽም እኮ አይሰራም ጠፋሽ። ምን ሆንሽ?
አይ ትንሽ ቅጥቅጥ ነው።
ይሄንን ነው ትንሽ የምትይው?
እንዳትነካኝ እንዳትነካኝ እንዳትነካኝ።
በጣም እኮ ትልቅ ነው እማ።
ወይ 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 አክሊሉ ወይ ደህና ነኝ አባዬ፣ ደህና ነኝ ደህና ነኝ። እግሬን ነው እግሬን ወድቄ ወድቄ እግሬን። እኔ ማር ደህና ናችሁ አባዬ? ወድቄ ነው እግሬን። እንዴት ናችሁ?
እንዴት ነው mother?
ደህና ነኝ እኔ እናት ደህና ነኝ።
ሰላም ነው። ምን ሆና ነው?
ሰላም ወድቄ ነው አለች።
ወድቄ
ወይኔ አይዞት።
አልጥራት
ቆይቼ አድርግልኝና ደህና ነኝ ደህና ነኝ።
አቡ ምን ሆና ነው?
ምን አውቃለሁ። አሁንም አሁን እኮ ነው የገባሁት።
በጣም ተጎድታለች።
አይ ደህና ነኝ።
እሷ ቅጥቅጥ ነው የምትለው።
ቅጥቅጥ ነው። አዎ
እሱንማ መታየትማ ታየች።
እና ምን አሉ?
ቅጥቅጥ ነው ቅጥቅጥ ነው።
እኔ እኮ ያልደወልኩለት ጉዳይን ጨርሼ እመጣለሁ ስላሉኝ እንዳላጨናንቆት ብዬ እኮ ነው።
አይ ሰላምዬ፣ መች እንደሱ ሆነና የነ ሚኪን እኮ ስጦታ ገዛለሁ ብዬ እኮ ሲሄድ ነው እንደዚህ ጉድ የሆንኩት።
ቢቀርስ ባይገዛ?
እኔ ወድቃለሁ ብዬ አላሰብኩ። አክሊሉዬ፣ ሚኪዬ፣ ከአምላኬ ደህና ናችሁ?
አቤት። ወይ ደህና ነን።
የኔ እናቶች፣ እሰይ እሰይ፣ የኔ ማር፣ እሰይ እሰይ አባዬ፣ እሰይ የኔ እናቶች፣ የኔ አበባዎች እንኳን ተወለዳችሁልኝ።
አሜን።
ሩትዬ ተነሽ እንጂ ቡናም ምግብም አቀራርቢ። ምን ነው ተነስ እስቲ አቡዬ እርዳት።
እንዴ እማ፣ በቤታቸው እኮ ድግስ ነበረ። ምግብ ምን ያደርግላቸዋል? ባይሆን ሩታ ቡና ታፍላላቸው።
አቤት አንተ መቼም ላለመነሳት ነው አይደል?
እውነቱን ነው ማማ፣ ምንም ነገር አያስፈልግም። የእውነት።
ውይ ሰላምዬ ደግሞ ለአቡ የምታዳዩ ነገር አለሽ።
ምን አስቀናሽ?
አያቴ ሽሮ አለ?
አለ የኔ እመቤት አለ። የኔ እናት አፈር ነው።
ካሙ ደግሞ እዚህ ቤት ስትመጪ ዲያስፖራ ይመስል ካለ ሽሮ ምግብ አታውቂም አይደል?
ታያት ታያት አለ የኔ ማር። ሚኪ ለአንተስ ምን ትፈልጋለህ?
ምንም አልፈልግም፣ ግን ልደታችንን ከአንቺ ጋር ብናከብር ጥሩ ነበር።
ወይኔ ማር አፈር ልሆንልህ።
ሰላምዬ፣
ወይ አባ፣
ዞሮ ዞሮ ልደቱን ከቤተሰብ ጋር ነበር አይደል የምናከብረው? ስለዚህ እዛ የተዘጋጀውን ይዘን መተን ለምን እዚያ እናከብረው?
እውነትህን ነው። በጣም ደስ ይለኛል። የልጆቻችንን ልደት እናታችን ቤት ማክበራችን በጣም ነው ደስ የሚለኝ።
በቃ ሄጄ ላምጣ ያለውን ነገር።
ቆይ ቆይ ቆይ፣ ከአንተ ይልቅ እኔ ብሄድ ይሻላል። አዎ።
ሰላምዬ፣ አብረን እንሂዳ።
ወይ እሺ ና።
በጣም ጥሩ። አብራችሁ ሂዱና ይዛችሁ ነው።
አባ ና እዚህ ጋር ቁጭ በል። እናት እግሯ ተሰብሮ ሁሉም ቢሯሯጡ ልጆቿ አቅሟን አይተው ደስታቸውን ለማክበር ከሷ ቢሰበሰቡ የእኔ ወለላ ብቻ የዛሬ ገጠመኝ አልመስል አለኝ። ሀገሬን በቤቴ መሰልኳት። ሀገሬን እኔ ያደረግኳት። ሀገሬን በልጆቼ ውስጥ አየኋት። ሀገሬን በመልካም ሰዎቿ አገኘኋት። እንዲህም ተመኘሁ ከአስተሳሰብ አንሰው የጎደሉ ልጆቿ እንዲሞሉላት።
አያቴ
ወየኔ ማር፣
የታመመ እግርሽን የውስጥ ቁስል ያድርግልሽ። እሺ
አሜን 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 አሜን።
እማ ትወልጃለሽ ማለት እኮ ነው።
ውይ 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 ውይ፣ አይ አይኔ ማሮች፣ መኖር መማር ነው መቼም። የዛሬው ቀን አጋጣሚ መስሎ ባላሰብኩት ቢያውለኝም አልጠላሁትም። ባልወደውም መቀየር አልችልም። ብማርበት ግን አተርፋለሁ። ወድቄ ሳልነሳ ብቀር በተጎዳው ጉልበቴ ልክ ችላ ብለው ያለፉኝም ታመዋል። አይዞሽ ባይ ሲመጣ በጊዜ ታከምኩ። አገራችንም እንዲህ ናት። አይዞሽ ማለት በመልካም አስተሳሰብና ተግባር በእጅጉ ያስፈልጋታል። ቁስሏ እንዲጠግ ጎርተንም ይሁን ተጎርተን የታመመ ማንነታችን ቶሎ እንዲሽር የልጅ ልጆች ምርቃት ለኢትዮጵያዬ ይሁንልኝ። የውሻ ቁስል ያርግልሽ ሀገሬ፣ ህመምሽ ጠባሳ ሳይጥል ደብዛው አይታይ ባንቺ ላይ። አምላክ ይጠብቅሽ ኢትዮጵያዬ።